በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም ያላችሁ የተወደዳችሁ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ እንደምን ሰነበታችሁ? ዛሬ በተከታታይ ከምንማረው ትምህርት ትንሽ ለየት ባለ ሁኔታ ስለ ሀገራችን ስለ ኢትዮጵያ ሰሞኑንም ስለምንሰማው አሳዛኝ ነገር በአንድነት የምንነጋገርበት የምንወያይበት ጊዜ ይሆናል። ከእግዚአብሔር ቃል በማንበብ ነው ይሄንን ነገር የምጀምረው። ምክንያቱም የሁላችንም ልብ አዝኗል፣ የሁላችንም ልብ ደምቷል። አብዛኛው ምናልባት የሀገራችሁን ነገር በጥንቃቄ ስትከታተሉ የነበራችሁ ካላችሁ አምነስቲ ኢንተርናሽናል፣ ሂውማን ራይት ዋች እንደዚሁም የተለያዩ መንግስታትን ሳይቀሩ እንደዚሁም ደግሞ መቼም ምንድነው ይከብር ነብይ ነውና በሀገራችን ስላለ አናከብረውም እንጂ ዋጋ የከፈለ ደግሞ ድርጅት አለ። የሰብአዊ መብት ጉባኤ በመባል በመጀመሪያ ኢሰመጉ ነበር የሚባለው፣ ኋላ ግን ስሙን ቀይሯል መሰለኝ፣ ሰመጉ ብቻ ሆኗል መሰለኝ። እርሱ ደግሞ እያንዳንዱን በሀገራችን ላይ ሲከናወን የነበረውን ሲደረግ የነበረውን አሳዛኝ የሆነውን ነገር በሙሉ ሲዘግብ ቆይቷል። ስለዚህ ዛሬ የምንሰማው ዝም ብሎ እንደ እንግዳ ደራሽ የመጣ አይደለም። ዝም ብሎ በአንዴ የወረደ ነገር አይደለም። እንዲያውም ብዙዎች እንደሚሉት አሁን በሪፖርት ደረጃ የቀረበው ከተወሰኑ ዓመታት በኋላ የደረሰውን ግፍ ነው የሚገልጠው። ነገር ግን ባለፉት 27 ዓመታት በሀገራችን ላይ የደረሰውን ያለ ፍርድ በአደባባይ በጥይት ተደብድበው የተገደሉትን፣ የት እንደደረሱ የማይታወቁትን ብዙ ሰዎች የት እንዳሉ ይሙቱ ይኑሩ ማንም የሚያውቃቸው የለም እና ይሄንን ሁሉ ግፍ ያው ስንሰማ ኖረናል። ዛሬ ለየት የሚያደርገው ነገር ቢኖር ምንድን ነው? በመንግስት ደረጃ በመንግስት መገናኛ ብዙሃን ይሄ መቅረቡ ነው እንግዲህ ለየት የሚያደርገው። በሀገራችን ታሪክ መንግስት ራሱ በስልጣን ላይ ያለው አካል ራሱ ይሄ ነገር ይሄ ግፍ ተፈጽሟል በምድራችን ላይ በህዝባችን ላይ ይሄ ግፍ ተፈጽሟል ብሎ ሲናገር መስማት ይህ ለመጀመሪያ ጊዜ የሰማነው ነገር ነው። እንግዲህ ምንድነው እንደዚህ አይነት ነገር ስንሰማ ምንድነው ማድረግ ያለብን? ምንድነው ማከናወን ያለብን? በተለይ እንደ ሀገር እንደ ህዝብ ከሁሉ በላይ ደግሞ እኔና እናንተ በተለይ አሁን እኔ የምናገረው ከክርስትና አንጻር ስለሆነ እንደ ክርስቲያን ምንድነው ማከናወን ያለብን? ስለ ሀገራችን ስለ ኢትዮጵያ በምናይበት ጊዜ እንደዚህ አይነት ግፍ የተፈጸመባት ምድር መሆኗን ስናይ፣ እንዲህ አይነት ሰቆቃ በህዝባችን ላይ በገዛ ወገናችን ላይ መድረሱን በምንመለከትበት ጊዜ ምንድነው ማከናወን ያለብን? ምንድነው ማድረግ ያለብን? ይሄንን ነው ዛሬ እንግዲህ እንድንነጋገር በእግዚአብሔር ፈቃድ ያሰብኩት እና ከእግዚአብሔር ቃል አንድ ቃል አነብላችኋለሁኝ። ዕብራውያን ምዕራፍ 12 ላይ በጣም የሚገርም ቃል ይናገራል። ምዕራፍ 12 ዕብራውያን ምዕራፍ 13 ከቁጥር 1 ጀምሮ እንዲህ ይላል። የወንድማማች መዋደድ ይኑር፣ የወንድማማች መዋደድ ይኑር፣ እንግዶችን መቀበል አትርሱ። በዚህ አንዳንዶች ሳያውቁ መላእክትን እንግድነት ተቀብለዋልና። ከነርሱ ጋር እንደታሰረ ሆናችሁ እስሮችን አስቡ፣ የተጨነቁትንም ራሳችሁ ደግሞ በሥጋ እንዳለ ሆናችሁ አስቡ። በተለይ ቁጥር 3 ላይ ያለውን ኃይለ ቃል ነው ልናገረው የምፈልገው። በተለይ አሁን በእስር ቤት የነበሩ ሰዎች በፒንሳ ወይንም ደግሞ በብረት ጥፍራቸው ሲነቀል፣ ሲቀጠቀጡ፣ ያልሆነ ጸያፍ የሆነ ኢትዮጵያዊ ግብር ኢትዮጵያዊ መንፈስ የሌለው ግፍ ሲፈጸምባቸው የነበሩ ወንድሞቻችንን ሰምተናል። እህቶቻችንም ብዙ ነገር እንደተደረገባቸው ከዚህ በፊት ሰምተናል። ስለዚህ ይሄንን በምንሰማበት ጊዜ፣ ይሄንን በምናይበት ጊዜ ምን ማድረግ እንዳለብን የእግዚአብሔር ቃል በጣም የሚገርም ነገር ነው የሚናገረው። ምን ይላል? ከእነርሱ ጋር እንደታሰረ ሆናችሁ እስሮችን አስቡ፣ ወይንም እስረኞችን ለማለት ነው። እስሮችን አስቡ፣ የተጨነቁትንም ራሳችሁ ደግሞ በስጋ እንዳለ ሆናችሁ ማለት ነው እናንተም እንደተጨነቃችሁ ሆናችሁ በስጋ እንዳለ ሆናችሁ አስቡ ይለናል። ስለዚህ አሁን ይሄ የምንሰማው ቃል በመጀመሪያ ደረጃ ልክ ዜና እንደምንሰማ አድርገን በሩቅ እንደተከናወነ ነገር አድርገን ልናስበው የሚገባ አይደለም። የተሰቃዩ ወጣቶች አሉ። የኔና የእናንተ ልጆች መሆን የሚችሉ ናቸው። የተሰቃዩ አባቶች አሉ። የኔና የእናንተ አባቶች ሊሆኑ የሚችሉ ናቸው። የተሰቃዩ እናቶች አሉ። የተሰቃዩ እህቶች አሉ። የኔና የእናንተ እህቶች መሆን የሚችሉ ናቸው። ናቸውም ደግሞ ኢትዮጵያውያን ናቸው። ኢትዮጵያዊ ባይሆኑም እንኳን ሰው በመሆናቸው ብቻ መብታቸው፣ ማንነታቸው ሊከበርላቸው የሚገቡ ሰዎች ናቸው ይህንን አይነት ስቃይ የተቀበሉት። እና ሐዋርያው ምንድን ነው የሚለን? እንደነዚህ አይነት ሰዎችን በምንሰማበት ጊዜ፣ ስቃያቸውን በምንሰማበት ጊዜ፣ ሐዘናቸውን በምንሰማበት ጊዜ፣ ጭንቀታቸውን በምንሰማበት ጊዜ እኛ ራሳችን እንደታሰርን ሆነን፣ እኛ ራሳችን እንደተሰቃየን ሆነን፣ 7 ወር 8 ወር ተዘቅዝቆ እንደተገረፈ ሰው ሆነን ራሳችንን በዚያ ቦታ ላይ ማስቀመጥ እንዳለብን ነው። አስቸጋሪ ነው። አዎ አስቸጋሪ ነው። እንኳን አይደለም አንድ ወንድም በዚሁ በፌስቡክ ላይ ያቀረበው መልካም ነገር አለ። ምንድን ነው የሚለው? እንደዚህ አይነት ነገርን በአይናችን በምናይበት ጊዜ፣ በጆሮአችን በምንሰማበት ጊዜ በእኛ እንኳን አስተሳሰብ እንኳን አይደለም በደረሰባቸው ሰዎች ላይ በእኛ ላይ እንኳን ሳይቀር አሉታዊ የሆነ ተጽዕኖ ያሳድራልና በጣም የስነ ልቦና ጥንቃቄ ማድረግ ይኖርብናል የሚል ነገር ተናግሯል። እውነቱን ነው፣ እስማማለሁኝ። ስለዚህ እያንዳንዳችን በተለይ በጣም የማይችል ሰውነት ያለን ሰዎች እንዲህ አይነቱን ነገር በምንሰማበት ጊዜ በጣም መጠንቀቅ አለብን። ግን ሌሎቻችን አብዛኛዎቻችን ግን ይህንን ነገር ስንሰማ እኛን በዚያ ቦታ ላይ ማስቀመጥ አለብን። አንዳንዶች በጣም አዝናለሁ፣ ነገሩን ከፖለቲካ አንጻር የሚያዩ አሉ። ነገሩን ከእስር አንጻር ማነው ከዘር አንጻር የሚያዩ አሉ። በጣም በጣም ነው ማዝነው። ከነገሩን ልክ analyze ሊያደርጉ የሚፈልጉ ሰዎች አሉ። ማለት እነዚህን ተጠቂዎች፣ እነዚህን victims እንደገና ሌላ ጥቃት ለማድረስ ሲሞክሩ እናያለን። ለምሳሌ አንዱ በተደጋጋሚ የተነሳው 7 ወር እንዴት ተዘቅዝቆ ሊንጠለጠል ይችላል የሚል ነው። ማለት ሊያወርዱት ይችላሉ፣ ሊያስቀምጡት ይችላሉ፣ ሊያሳርፉት ይችላሉ፣ እንደገና ሊሰቅሉት ይችላሉ። ይሄ ከዚህ በፊትም ሲከናወን የነበረ ነው። ያለማቋረጥ ግፍ ሲደርስባቸው ያለማቋረጥ ሲሰቃዩ የነበሩ ሰዎች ናቸው። ነገር ግን ዛሬ ልንጠይቀው የሚገባ ይህ አይደለም። ዛሬ ልንጠይቀው የሚገባው ነገር ቢኖር እንዲህ ያለው ግፍ በሀገራችን ላይ እንዲከናወን እንዴት ፈቀድን ነው። ማለት ተጠያቂዎቹ እኛ ነን። ተጠያቂዎቹ ይሄንን ድርጊት የፈጸሙት ወንጀለኞች ብቻ አይደሉም። ይሄንን ድርጊት የፈጸሙት ወንጀለኞች ወንጀላቸውን በሕግ ፊት መቀበል አለባቸው፣ አምናለሁ። በዚህ ግን እኔና እናንተን ልጠይቃችሁ፣ በኢትዮጵያ በሀገራችን በምድራችን ላይ በጣም በምንኩራራባት ቅድስት ሀገር ቅዱስ ሕዝብ ነው በምንለው በዚህ በሀገራችን ላይ እንዲህ ያለ ግፍ እንዴት እንዲፈጸም ፈቀድን? ምክንያቱም ይሄ ነገር ሲከናወን ዝም ብሎ በባዶ ቦታ ላይ አይደለም የተከናወነው። ዝም ብሎ በባዶ ምድር ላይ አይደለም የተከናወነው። እያዩ ዝም የሚሉ ሰዎች ስለነበሩ ነው። እየተመለከቱ እንዳላዩ የሆኑ ሰዎች ስለነበሩ ነው። የኔ ነገር አይጉደልብኝ እንጂ፣ እኔ አልነካ እንጂ፣ እኔ አንድም ነገር አልሁን እንጂ ሌላውን የፈቀደውን ያድርጉት የሚሉ ሰዎች ስለነበሩ ነው። እንዴት እንዲህ ሊሆን ቻለ? እንዴት ሊሆን እንዲህ አይነት ግፍ በምድራችን ላይ ሲከናወን እግዚአብሔርን የምትፈራ ምድር በምንላት በሀገራችን ላይ በወንድሞቻችን ላይ በእህቶቻችን ላይ እንዲህ ያለ አረመኔነት፣ እንዲህ ያለ ዘግናኝ ነገር ሲከናወን እኛ የት ነበርን? የት እንደነበርን ልንገራችሁ። ባለፉት 16 17 ዓመት በአገልግሎት ላይ ነኝ እዚህ በሀገር አሜሪካ። ትልቁ ትችት በአገልግሎቴ ላይ የደረሰብኝን ልንገራችሁ። ትልቁ ትችት፣ ትልቁ ስድብ ፖለቲካ ትናገራለህ የሚል ነበር። ትልቁ ስድብ አሁንም ድረስ፣ አሁንም የሚገርማችሁ ነገር እናንተ ቄሶች፣ እናንተ ሰባኪዎች አርፋችሁ መጽሐፍ ቅዱስን አስተምሩ እንጂ የምን ፖለቲካ ነው የሚል ነበር። ለመሆኑ መጽሐፍ ቅዱስ ምንድን ነው የሚያስተምረን? መጽሐፍ ቅዱስ የሚያስተምረንን ነገር ልንገራችሁ። ዛሬ የሰማችሁት ነገር በምድራችን እንዳይከሰት ነው። ብሉይ ኪዳንም ሐዲስ ኪዳንም የሚያስተምረን እግዚአብሔርን የሚፈራ ትውልድ ይሄንን አሁን የሚዘገንን ነገር አያከናውንም። በአውደ ምሕረታችን ላይ ስንጮህ የነበረው፣ ስናለቅስ የነበረው ይሄ ግፍ እየተከናወነ እንደሆነ፣ በምድራችን ላይ ይሄ ግፍ እየተከናወነ እንደሆነ ነበር ስንናገር የነበረው፣ ስንጮህ የነበርነው። ይሄንን ግፍ አብረን እናውግዘው፣ ይሄንን ግፍ አብረን እናውግዘው፣ ለምድራችን መርገም ነው፣ ለትውልድ መርገም ነው፣ ይወጣል፣ ታሪክ ይገልጠዋል ስንል ነበር። አሁን በዓይናችን ፊት ተቀምጧል። እና አንዳንዶቻችን በጣም ልክ ስንደነግጥ እንታያለን። እንደዚህ ሆኗል እንዴ በሀገራችን ላይ ያለ ነው። ይሄ ሲነገረን አልነበረም ወይ? በሰቆቃ ላይ የነበሩ ሰዎች ወጥተው ይሄንን ነገር ሲናገሩት አልነበረም ወይ? ይሄስ ነገር እንዳይነገር ስንከላከል የነበርን ሰዎች አልነበርንም ወይ? ይሄ ነገር እንዳይነገርን፣ ኮሽታ እንዳይሰማ፣ ፖለቲካ በሚለው ቃል ማለት ነው። እንዲያውም ወንጌል አወቅን የሚሉት ምንድን ነበር? ወንጌልን አስተምሩ ባካችሁ፣ ፖለቲካ አትናገሩ። ምንድን ነው ፖለቲካ? ፖለቲካ የፖለቲካ ውጤት፣ ፖለቲካ ሲጣመም፣ ፖለቲካ ርካሽ ሲሆን፣ ፖለቲካ ነፍሰ ገዳይነት ሲሆን፣ ፖለቲካ አረመኔነት ሲሆን የሚያመጣውን ነገር ዛሬ ተመልክተነዋል። እና የሚገርማችሁ ነገር ትልቁ በ percentage አስቀምጠው ካላችሁኝ 90% የሚሆነው ትችት በአገልግሎቴ ላይ የደረሰው ቀሲስ እባክህ ስለ ንስሐ ለምን አላስተማርከንም፣ ስለ ልብ መለወጥ ለምን አላስተማርከንም የሚል አይደለም። ፖለቲካ ትናገራላችሁ እናንተ ቄሶች ፖለቲካ ትናገራላችሁ የሚል ነበር። ነገር ግን ስንናገረው የነበረው ይሄን ነበር። ያለ ፍርድ ሰዎችን መግደል እንዲቆም፣ ፍትህ በአደባባይ ላይ ሲወድቅ እንዳንመለከት። ምክንያቱም ኋላ ላይ ሄዶ ሄዶ በዚህ ግፍ የተባበሩት ሰዎች ቁጥር ሲበዛ ለሀገርም ሕልውና አደገኛ ነገር እንደሚሆን ነበረ ስንናገር የነበር ነው። ዛሬ ይኸውና ጥቂት ያይደሉ ሰዎች ናቸው እጃቸውን በደም የተቀቡት። ስለዚህ አሁን እነዚህን ሰዎች ለመሸፈን የሚሞክሩ ሰዎች ሲነሱ ለሀገር ሕልውና አደገኛ የሆነ ነገር ተፈጥሯል። ነገ ከነገ ወዲያ ወዴት እንደምንሄድ፣ ወዴት አቅጣጫ እንደምንሄድ ማስተዋል ይኖርብናል። ስለዚህ አንድ ነገር ልንገራችሁ፣ ይሄ ግፍ በምድራችን የሚቆመው እነዚህ ግፍ አድራጊዎች ተሰብስበው ሲታሰሩ አይደለም፣ ሌላ ባለተራ ይተካልና። ማለት አይታሰሩ እያልኩ አይደለም፣ ወይንም ወደ ፍትህ አይቅረቡ እያልኩኝ አይደለም። ይሄ ግፍ በሀገራችን የሚቆመው ለዚህ ግፍ fertile ground የሆኑት፣ ማለት ለዚህ ግፍ አመቺ ሁኔታዎች የሆኑትን ነገሮች ማስወገድ ስንችል ነው። ይሄ ግፍ በምድራችን ላይ የሚቆመው ይሄን ግፍ እንዲፈጠር፣ ይሄ ግፍ እንዲመቻች ያደረጉ ነገሮችን፣ ማለት ቀይ ሽብር ተብሎም ወጣቶቻችን እንዲገደሉ ያደረገው ነገር፣ አሁንም ደግሞ በዘመነ ኢህአዴግ ደግሞ እንደዚህ አይነት ግፍ እንዲፈጸም የተደረገበት ነገር፣ እንደዚህ አይነቱ ነገር እንዲከናወን ያደረገው አስተሳሰብ በእኔና በእናንተ ትውልድ ሲያቆም ነው። በእኔና በእናንተ ዘመን ሲያቆም ነው። የዚያን ጊዜ ነው እፎይ የምትለው ምድራችን። የዚያን ጊዜ ነው እኔና እናንተ ከታሪክ ተጠያቂነት ነፃ ወጥተናል የምንለው እንጂ አሁን ባለተረኞቹን አውግዘን፣ ገሚሶቹን ገርፈን፣ ወይንም ደግሞ ገሚሶቹን ሰቅለን፣ ወይንም ገሚሶቹን እስር ቤት ወርውረን፣ ወይንም ገሚሶቹን ያው ደብቀን በዚህ መንገድ አይደለም የምናስተካክለው። በዚህ መንገድ አይደለም የምናስተካክለው። የምናስተካክለው ፍትህ እግዚአብሔር የሚፈልገው ዋና ነገር እንደሆነ ስናውቅና አንድ ሰው አንገቱን ደፍቶ የሚገባባት ወደ ቤቱ የሚገባባት ሀገር እንዳትሆን በፍርድ አደባባይ በልበ ሙሉነት የሚቆምባት ሀገር እንድትሆን ስናደርግ ነው። ማንም ይሁን ማን። አሁን ይህንን መልእክት በማስተላልፍላችሁ ወቅት በዚህ በሀገር አሜሪካ የፕሬዝደንቱ ጠበቃ የሆነው ወንጀል ፈጽሟል ተብሎ የ3 ዓመት እስራት ተፈርዶበታል። የአሜሪካ ፕሬዝደንት ጠበቃ የነበረው ለምን? ምክንያቱም ይቺ ሀገር የፍትህ ሀገር ስለሆነች። እርግጥ ነው አንዳንዶች ከፍትህ የሚያመልጡ አሉ። አዎ። ግን ይቺ ሀገር አሜሪካ የፍትህ ሀገር ስለሆነች ፕሬዝደንቱ እየተመረመረ ነው። ፕሬዝደንቱ ላይ ምርመራ እየተካሄደ ነው ያለው። ገና ይጠየቃል። የፕሬዝደንቱ ጠበቃ አሁን ወደ እስር ቤት የ3 ዓመት እስር ተፈርዶበታል። የፕሬዝደንቱ የጸጥታ አማካሪ የነበረው ጀነራል ተፈርዶበታል። ይቅርታ ጠይቋል ፍርድ ቤቱን። እስር ቤት እባካችሁ እንዳትወረውሩኝ እያለ እየለመነ ነው ያለው። ለምን? የፍትህ ሀገር ስለሆነች። ሀገራችን እንደዛ እስከምትሆን ድረስ የፍትህ ሀገር ስትሆን ነው። የዛን ጊዜ ነው ቀና ብለን መሄድ የምንችለው። ወንጀለኞችን ማሰር ብቻ አይደለም፣ ወንጀለኞችን የሚያፈራውን ምንጩን ማድረቅ ስንችል ነው። የፍትህ ሀገር ስትሆን ነው። ያን ለማድረግ ከኔና ከእናንተ ነው የሚጀምረው። የፍትህን value፣ የፍትህን ክቡርነት አውቀናል ወይ? ለአንድ ሰው መብቱ ምን እንደሆነ ተገንዝበናል ወይ? ሐሳብን በነፃነት መግለጥ ምን ማለት እንደሆነ ተገንዝበናል ወይ? አንድ ሰውን የዚያን ሰው ሰብዕና ማክበር ማለት ምን ማለት እንደሆነ እናውቃለን ወይ? እንደው ስለ ሰብአዊ መብት ምንድን ነው ያለን የሚሰማን ነገር? ደጋግሜ ይህንን ያኔም ከፍተኛ ረብሻን በነበረበት ዘመን ተናግሬዋለሁ። የሰው ክብር የሚመነጨው ከጎሳው ወይንም ከፖለቲካ ድርጅቱ ወይንም ከያዘው መሳሪያ አይደለም። የሰው መብቱ፣ ሰብአዊ መብቱ የሚመነጨው ሰው ከመሆኑ ነው። በስላሴ መልክ በእግዚአብሔር አርአያና አምሳል በመፈጠሩ ብቻ ሰው ክቡር ነው። ሌላ ምንም ነገር አያስፈልገውም። ሀብት አያስፈልገውም። ጎሳ አያስፈልገውም። ዘር አያስፈልገውም። የነከሌ ዘር የነከሌ ጎሳ መባል አያስፈልገውም። ሰው መሆኑ ብቻ በቂው ነው። በሰውነቱ ሰብአዊ መብትም የምንለው ለዚያ ነው። በሰውነቱ የሚከበር ነው ሰው። ይሄንን እኛ እናምናለን ወይ? አምናለሁ ወይ? እኔ ወንድሜ እኔ ያለኝን ክብር ያህል ክብር አለው። እኔ ያለኝን መብት ያህል መብት አለው። እኔ ሐሳቤን መግለጥ እንደምፈልግ ሁሉ፣ መሰማት እንደምፈልግ ሁሉ ወንድሜ ሐሳቡ እንዲሰማ እንዲደመጥ እፈልጋለሁ የሚል አለን ወይ አቋም? ብዙ ጊዜ ግን የምናየው አይደለም፣ እንደዛ አይደለም። ትንሽ እንኳን ሰብሰብ ብለን እኛን የሚሆን ነገር ወይንም እኛን የማይስማማ ነገር ካለ ያንን ማፈን ነው የምንፈልገው። ያንን አንድ ነገር ማድረግ ነው የምንፈልገው። ስለዚህ ዛሬ በምድራችን ላይ የምናየው፣ ዛሬ በሀገራችን ላይ የምናየው ይህ አሳዛኝ ነገር የተፈጠረበት ምክንያት እኔና እናንተ እንዲህ አይነቱ ነገር እንዲፈጠር አመቺ ሁኔታ ስለፈጠርን ነው። ከኛ ነው፣ እኛንን ተጠያቂዎቹ ለዚህ። ሁላችንም ብንጮህ ነው። እንዴ ልጆቻችን በጥይት ሲደበደቡ የት ነበር? አብያተ ክርስቲያናት፣ የሃይማኖት ተቋማት ሳይቀሩ ሲከፋፈሉ የት ነበር? ቤተ ክርስቲያን የተጠለሉ ልጆች ተወስደው ታፍነው ተወስደው ሲቀጠቀጡ እየተቀጠቀጡ ከቤተ ክርስቲያን ሲወሰዱ የት ነበር? ጮኸናል ወይ? ተናግረናል ወይ? አይደለም። እንኳን አይደለም ኢትዮጵያ ውስጥ አሜሪካ ነው የምነግራችሁ። አሜሪካ ውስጥ እባካችሁ ስለ ፖለቲካ አታንሱብን የሚል ነበር የነበረው። ስለ ፖለቲካ እንዳታነሱብን፣ ስለ ፖለቲካ እንዳትወያዩብን። ምንድን ነበረ ፖለቲካው? ፍትህ ይከበር፣ የተገፉ የታሰሩ ይለቀቁ፣ ወይንም ደግሞ እውነተኛ የሆነ ፍርድ ቤት ይኑር፣ የካንጋሩ ፍርድ ቤት አይደለም መሆን ያለበት የሚል ነበር ጩኸቱ የነበረው። ዛሬም ታዲያ ያ ነገር እንዳይደገም ጥንቃቄ ያስፈልጋል። እንደገና ለማሳሰብ ዶክተር አብይ ወደ ስልጣን በመጡበት ሰዓት የመጀመሪያ አስቀድሜ ያቀረብኩት ሐሳብ ነበር። እንዲሁም ደብዳቤ ጽፌላቸዋለሁ። ደብዳቤውን ፌስቡኬም ላይ ለጥፌዋለሁ፣ በቪዲዮም ለቅቄዋለሁ። ምንድን ነበረ ደብዳቤ? በሀገራችን በኢትዮጵያ ብዙ ግፍ ስለተፈጸመ፣ ብዙ ነገር ስለተከናወነ በሀገራችን በኢትዮጵያ ይሄንን የሚያጣራ መካከለኛ የሆነ ጣልቃ የማይገባበት የፍትህና የእውነት የፍትህና የሰላም ኮሚሽን ልክ ደቡብ አፍሪካ ላይ እንደተዋቀረው ያለ መዋቀር አለበት የሚል ነበር ሐሳብ ያቀረቡት። ለምን? ምክንያቱም ዝም ብሎ አድበስብሰን ብናልፈው መልሶ የሚወጋን ስለሆነ ነው። ያ ብቻ አይደለም። ያንን ግፍ የፈጸሙት እንዲሁም የልብ ልብ ተሰምቷቸው መድረክ ላይ ቆመው ዘራፍ የሚሉ ነው የሆኑት። ይሄንን ነው ያየነው። እንዲሁም ለፓርቲ ሹመት የሚመረጡ ነው የሆኑት። ይሄንን ግፍ የፈጸሙ ሰዎች ለአምባሳደርነት፣ ለፓርቲ፣ ለተለያየ ነገር ሹመት የሚቀርቡ ነው የሆኑት። ለምን? ምክንያቱም ይሄ ግፍ የተፈጸመባቸው ሰዎች አልተናገሩም። ገና ገና አልተናገሩም። ገና ሐረርጌ ላይ የተፈጸመውን ግፍ ማን ነው የሚናገረው? ባሌ ላይ የተፈጸመውን ግፍ ማን ነው የሚናገረው? ማን ነው የሚናገረው? ስለዚህ እያንዳንዱን ግፍ፣ እያንዳንዱን የደረሰብንን ነገር ወይንም ደግሞ በሀገራችን በምድራችን የተከናወነውን ነገር ህዝቡ ወጥቶ የሚናገርበት መንገድ መመቻቸት አለበት። አሁን ትንሽ የሚያስፈራኝን ነገር ልናገር። ምናልባት አንዳንዶቻችሁ በዚህ መንገድ ላታዩ ትችላላችሁ። ለምን? አጥቂዎቹ አሁን ምን ሊሉ ይችላሉ? የመንግስት ፕሮፓጋንዳ ነው፣ ድሮ እንደምንሰራው ነው አሁንም እየተሰራ ያለው፣ ይሄ እኛን ለማጥቃት ነው የተከናወነው ሊሉ ይችላሉ። ነገር ግን ትክክለኛ የሆነ ህጋዊ የሆነ ተቋም ተቋቁሞ ይሄን ግፍ በዝርዝር በቀናት በዕለታት memory ው መቀመጥ አለበት። ይሄ national memory ነው። Tragedy ነው። አዎ። የሚያስፈራ ነገር ነው። አዎ። ነገር ግን ይሄ ታሪካችን ነው። ታሪካችን ነው። የኛ ታሪክ ነው። ይሄንን እንዳትረሱ። የነጌታቸው አሰፋ ታሪክ ብቻ አይደለም፣ የኛ ታሪክም ነው። የኛ ታሪክ ነው። ታሪካችን ላይ መቀመጥ አለበት። ይሄን አድርገናል፣ እንደ ኢትዮጵያዊ በገዛ ወገናችን ላይ ይሄንን አድርገናል ብለን ማስቀመጥ አለብን። ያንን ለማስቀመጥ በደንብ እየተቀረጸ ማለት አንድ የቴሌቪዥን ፕሮግራም አይደለም ማስቀመጥ ያለበት፣ ይሄንን documentary አይደለም መሰራት ያለበት። ይሄ ነገር በፍትህ ደረጃ በሚገባ መታየት አለበት። ወደ ፍትህ ደረጃ ከመቅረቡ በፊት ይሄን ስናደርግ ምናልባትም የነዚህን ሰዎች ስቃይ እያረከስነው እንዳይሆን እሰጋለሁኝ። የነዚህን ሰዎች የደረሰባቸውን ግፍ እንዳናረክስ እፈራለሁኝ። ስለዚህ የመጀመሪያው አንደኛው ነገር ቀጥተኛ ስልጣን ያለው ማለት እነዚህን በግፍ ላይ የተጠቀሱትን ሰዎች የመወንጀልም ይቅር የማለትም ስልጣን ያለው ኃላፊነታቸውን ከተሰማቸውና አድርገናል ካሉ ወደ ኢትዮጵያ ሕዝብ ፊት ቆመው መጥተው ይቅርታ ከጠየቁ፣ ወንጀላቸውን ዘርዝረው ከተናገሩ ይቅርታ የሚጠይቁበት፣ ለሀገር ግንባታ ለሕዝብ አንድነት የበኩላቸውን አስተዋጽኦ ማድረግ የሚችሉበት፣ ነገር ግን በትዕቢት በማናለብኝነት የለም ከኔ በላይ ማን አለ ብለው ግን ዘራፍ የሚሉ ከሆኑ ደግሞ የገቡበት ገብተን ይዘናቸው ለፍርድ የምናቀርብበት ትክክለኛ የሆነ ሀገራዊ የሆነ የእርቅና የሰላም የፍትህና የሰላም ኮሚሽን መቋቋም አለበት። በ documentary አይደለም ይሄ ነገር መከናወን ያለበት። ምክንያቱም ራሱ documentary ውም selective ነው፣ selective ነው፣ selective ነው። ምክንያቱም ብዙ ወንጀል ነው የተፈጸመው። ብዙ ወንጀል ነው በሃይማኖት ተቋማት ውስጥ ወንጀል ተፈጽሟል። በመንግስት ውስጥ ወንጀል ተፈጽሟል። የሰራተኞች ማህበራት ውስጥ ወንጀል ተፈጽሟል። የሰራተኛ የአስተማሪዎች የመምህራን ማህበር ውስጥ ወንጀል ተፈጽሟል። የተሰወሩ፣ የጠፉ፣ የተገደሉ ብዙ ሰዎች አሉ። መምህራን አሉ፣ ዶክተሮች አሉ፣ ኢንጂነሮች አሉ፣ ባለሙያዎች አሉ፣ የፍትህ ሰዎች አሉ፣ ገበሬዎች አሉ፣ ካህናት አሉ። ካህናት ደብዛቸው የጠፋ አሉ። ስለዚህ ይሄንን ማስተካከል የምንችለው መልክ ባለው መንገድ ነገሮችን ስናስተካክል ነው። ይሄንን ነው ልናገር የምፈልገው። ይሄንን ስል እንደገና ደግሞ በሌላ ደግሞ ሌላም ተጨማሪ ነገር ላንሳ። ተጨማሪው ነገር ምን እንደሆነ ልንገራችሁ። እንዲህ አይነት አስቸጋሪ የሆነ ሀገራዊ የሆነ ወንጀል በምንሰማበት ጊዜ ሁለት አይነት ሰዎች አሉ። አንደኛ ያለፈውን ነገር ለማደብዘዝ ፍጹም ገጽታውን ማጠልሸት የሚፈልጉ ሰዎች አሉ። ባለፈው እጃቸው ያለበት፣ ባለፈው ነገር ላይ እጃቸው ያለበትን። ስለዚህ እነዚህ ሰዎች ምንድን ነው የሚያደርጉት? በተቻለ መጠን ይሄ ሀገራዊ የሆነ ውይይት ስለ ፍትህ፣ ስለ እውነት፣ የተጎዱትን ወገኖቻችንን ድምፃቸውን፣ ሰቆቃቸውን መስማትን ሌላ አቅጣጫ እንዲይዝ ለማድረግ ይሞክራሉ። ምንድን ነው የሚያደርጉት? ጉዳዩ የዘር እንደሆነ፣ ጉዳዩ ህዝብን፣ አንድን ህዝብ ለመምታት እንደሆነ አድርገው ይናገራሉ እና ሌላውን mass ኡን ማለት ሌላውን ሰው ሁሉ ለማስደንገጥ ማለት ነው። እውነት ነው፣ ሌላ እኛ ህዝባችን ላይ የመጣብን ነው፣ እኛ ህዝባችን ብቻ ነው የምንጠይቅበት ብለው እንዲፈሩ ለማድረግ እና በዚያ ህዝብ ለመሸሸግ ነው። በሌላ በኩል ደግሞ ይሄንን ሰቆቃ ለራሳቸው ስልጣን ማደላደሪያነት ደግሞ የሚጠቀሙ አካሎች ይኖራሉ። License ማግኛ አድርገውም የሚጠቀሙ ሰዎች አሉ። እነዚህ ሁለቱን መጠንቀቅ አለብን። ዛሬ ጠቅላይ ሚኒስትሩ ያወጡት መግለጫ በጣም ደስ የሚያሰኝ ነው። ማዕከላዊነትን የያዘ ነገር ነው። ሶስት ነጥቦችን አንስተዋል ካስተዋላችሁት መደምደሚያው ላይ። ስለዚህ ተገቢ ነገር ነው ብዬ አምናለሁ። ከእሳቸው ጋር እስማማለሁ። ነገር ግን ትዝ ይላችሁ እንደሆነ ህወሓት ኢህአዴግ ስልጣን ሲይዝ የደርግን ወንጀል ነበረ እንደዚህ እያቀረበ ስልጣኑን የያዘው። ከዚያ በኋላ ከሱ ብሶ ተገኘ። ነገር ግን አሁንም ደግሞ እንደዛ አይነት ነገር እንዳይመጣ ባለስልጣናት አይደሉም ይሄንን ወንጀል ማቅረብ ያለባቸው። ባለስልጣናት አይደሉም ይሄንን ወንጀል መመርመር ያለባቸው። ምክንያቱም በዚህ ላይ እጃቸው ያለበት ሰዎችም ሊኖሩ ስለሚችሉ ማቅረብ ያለባቸው፣ ይሄንን ወንጀል መመርመር ያለባቸው ገለልተኛ የሆነ የሃይማኖት ተቋማት፣ የማህበራዊ የሲቪል ማህበራት፣ ምሁራን ያሉበት አንድ ኮሚሽን መቋቋም አለበት። ሰሞኑን ሰምቻለሁ፣ አስተውያለሁ። ያ የእርቅ ኮሚሽን፣ የእርቅ ኮሚቴ የሚል አለ። ግን የሽምግልና ጠባይ አይደለም ሊኖረው የሚገባው፣ ሙሉ መብት ሊኖረው ይገባል። የሚያስር፣ የሚያስገድድ፣ ባለስልጣናቱን ጠቅላይ ሚኒስትሩን ሳይቀር ፕሬዚደንቱን ሳይቀር ጠርቶ የሚመረምር ሙሉ ስልጣን ያለው፣ በክልል ደረጃ ያሉትንም ጠርቶ የሚመረምር፣ ያንን የማያደርግ ካለ ግን በሕግ ደረጃ የሚጠየቅበት መሆን አለበት። እንደዛ አይነት ሀገራዊ የሆነ የእርቅና የሰላም የፍትህ ኮሚሽን ነው ሊቋቋም የሚገባው። ስለዚህ ዛሬ ስሜታውያን መሆን የለብንም። ስሜታውያን መሆን የለብንም። ይህ አሳዛኝ የሆነ ነገር፣ ይህ በጣም ኢትዮጵያዊነታችንን፣ ማንነታችንን ቆም ብለን እንድንጠይቅ የሚያደርግ ነገር በሀገራችን ሲከናወን ቆይቷል። በዚህ ጉዳይ ጋዜጠኞች ዋጋ ከፍለዋል። ይሄንን ለማውጣት፣ ይሄንን ግፍ ለማውጣት ጋዜጠኞች ዋጋ ከፍለዋል፣ ተደብድበዋል፣ ተገርፈዋል። ለምን ተናገራችሁ ተብለው ይሄንን ግፍ በማውጣታቸው የሰብአዊ መብት ተሟጋቾች የሆኑ ኢትዮጵያውያን፣ በነገራችን ላይ አምነስቲን ሌላውን ሌላውን ነው የምንገልጸው፣ ግን ኢትዮጵያውያን የሰብአዊ መብት ተሟጋቾች አሉ። እነርሱ ዋጋ ከፍለውበታል። እና በዚህ ቀን ልናመሰግናቸው የሚገባ እነዚህን ነው። ይህንን ነገር በመናገራቸው ፖለቲካ ተናገራችሁ ተብለው የተሰደቡ አሉ። ፖለቲካ ተናገራችሁ ተብለው የተነቀፉ አሉ። የሃይማኖት መሪዎችን ጨምሮ የተንቋሸሽን አለን። ጥቁር መዝገብ ውስጥ የገባን አለን። ስለዚህ ዛሬ ልክ እንደ እንግዳ ደራሽ ይሄ ነገር ዛሬ የተወለደ ዛሬ የታየ ነገር እንዳናደርገው መለስ ብለን እንመልከት፣ መለስ ብለን እንየው። ስለዚህ እንደገና ወደ ቅድሙ ልምጣ። እኛ ጋር ግን ኃላፊነት አለብን። ዛሬ ፍትህ ሲጓደል ዝም አንበል። ማንም ያደርገው ማን የእኛ ሰው ሊሆን ይችላል ያደረገው፣ እኛ የምንወደው ሰው ሊሆን ይችላል፣ እኛ የምንደግፈው ሰው ሊሆን ይችላል። ፍትህ ሲያጓድል ከኛ ጎሳ ከኛ ዘር ሊሆን ይችላል። ምንም አይደለም። ፍትህ የሚያጓድል ከሆነ ግን በተጠያቂነት መጠየቅ አለበት። ያለ ፍትህ ሰዎች ሲከሰሱ፣ ያለ ፍትህ ሰዎች ስማቸው ሲጠፋ እኛ አጨብጫቢዎች መሆን የለብንም። በየትኛውም ቦታ ላይ በሀገራዊ አጀንዳ ጉዳይ ይሁን፣ በፖለቲካ አደባባይ ይሁን፣ በሃይማኖት ጉዳይ ይሁን ሰዎች ለፍትህ እድል ሊኖራቸው ይገባል። በየትኛውም አካባቢ በየትኛውም ስፍራ ላይ። ያ ካልሆነ ግን እኔና እናንተ አሁንም ለፍትህ ያለን አመለካከት ዝም ብሎ መናኛ ከሆነ ግን ዛሬ ያፈርንበት፣ ዛሬ አንገታችንን የደፋንበት፣ ዛሬ በሀገሬ ለካስ ይሄም አይነት ግፍ ይፈጸማል ያልንበት ነገር ተመልሶ በእኛም ዘመን እንደገና ይደገማል። አሁን እንደገና ተመልሶ ይደገማል። ምንድነው ያለን ዋስትና? ምንድነው ያለን ዋስትና? ሰዎች እኮ ትላንት ከትላንት ወዲያ ነፃ አውጪዎች ነን ያሉ ናቸው እኮ ብልት አውጪዎች የሆኑት። ትላንት ከትላንት ወዲያ ነፃ እናወጣለን ያሉ ናቸው እኮ ዓይን የሚያወጡ የሆኑት፣ ጥፍር የሚያወጡ የሆኑት፣ አባላዘርን የሚያኮላሹ የሆኑት እነዚያ ሰዎች ናቸው እኮ። ስለዚህ ዛሬም ደግሞ አያችሁ በእግዚአብሔር ቃል ላይ ምን ይላል? የሰው ልብ እጅግ ክፉ ነው ይላል። የእግዚአብሔር ቃል ይሄንን ነው የሚለው። የሰው ልብ እጅግ ክፉ ነው። የእከሌ ልብ አይደለም የሚለው፣ የሰው ልብ፣ የኔ፣ የአንተ፣ የአንቺ፣ የሁላችን ልብ እጅግ ክፉ ነው። ስለዚህ ልባችንን ልንመረምር ነው የሚገባን። እግዚአብሔር የፍትህ አምላክ ስለሆነ፣ እግዚአብሔር የእውነት አምላክ ስለሆነ ከእውነት ጋር መቆምን መለማመድ አለብን። እንዴት አድርጌ ነው ከእውነት ጋር የምቆመው? እንዴት አድርጌ ነው ለእውነት የምቆመው፣ ለሐቅ የምቆመው? ወይንም እንደ ሀገራችን አነጋገር እንደዚያ እንደ ገበሬው ለማተባችን የምንቆመው እንዴት ነው? ያንን ነው መጠየቅ ያለብን። ለማተባችን የምንቆመው፣ ለእውነት የምንቆመው፣ ለሐቅ የምንቆመው እንዴት ነው? የዛን ጊዜ ነው ፍትህ በአደባባይ ጸንታ የምትቆመው። በዚህ አጋጣሚ ለሃይማኖት መሪዎች በእስልምናም፣ በካቶሊክ፣ በፕሮቴስታንት፣ በኦርቶዶክስ አብያተ ክርስቲያናት ላይ ላላችሁት የሃይማኖት መሪዎችን መናገር የምፈልገው ይሄንን ነው። የእግዚአብሔር ቃል የሃይማኖት መጽሐፍቶቻችን ሁሉ መሰረት እውነት ነው። እውነት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ፣ ክርስቲያን ስለሆንኩኝ ይህንን ከዚያ አንጻር ነው የምናገረው፣ ኦርቶዶክሳዊ ስለሆንኩኝ፣ ጌታችን ኢየሱስ ክርስቶስ ሲናገር እውነት እውነት እላችኋለሁ ነው የሚለው። ስለዚህ ማርቲን ሉተር ኪንግ ሁልጊዜ የምጠቅሰው ምንም እንኳን የሌላ እምነት ተከታይ የነበሩ ሰው ቢሆኑም ለሰብአዊ መብት ዋጋ የከፈሉ ሰው ናቸው። በጥይት ተደብድበው የተገደሉ ሰው ናቸው። የታሰሩ ሰው ናቸው። እና ማርቲን ሉተር ኪንግ የጥቁር አሜሪካውያን የሰብአዊ መብት ተሟጋች የነበሩት ያሉት ነገር አለ። ቤተ ክርስቲያን የመንግስት ባለሟል አይደለችም። የመንግስት መሳሪያ አይደለችም። ቤተ ክርስቲያን የሀገር ሕሊና ናት ብለዋል። ቤተ ክርስቲያን እንዲህ ናት፣ የሀገር ሕሊና ናት ብለዋል። ስለዚህ የሃይማኖት ተቋማት ውስጥ ያለን የእግዚአብሔርን ቃል እናስተምራለን፣ ህዝባችንን በሃይማኖት እንመራለን የምንል የሀገር ሕሊና ልንሆን ይገባል። አንዳንድ የሚያሳፍር ነገር ልክ የፖለቲካውን ነፋስ እየተከተልን ያልሆነ ነገር ስንሰራ ህዝብ ይታዘበናል። ነገር ግን ከዚያ ይልቅ ስለ እውነት የምንናገር መሆን አለብን። አሁን ይሄንን ስንሰማ ምንድን ነው ምላሻችን? እንዲህ ያለ ግፍ ሲፈጸም ለመሆኑ ቤተ ክርስቲያን የት ነበረች? እንዲህ ያለ ሰቆቃ ሲከናወን የት ነበርን? ይህን መጠየቅ አለብን። ዛሬስ ራሱ ለነዚህ ለተሰቃዩ፣ ለተደበደቡ፣ ለተቀጠቀጡ ምንድን ነው የምናደርግላቸው ነገር? ምንድን ነው ቤተ ክርስቲያን ያደረገችው? ምንድን ነው ያደረገችላቸው? ጨለማ ቤት ተዘግተው ለኖሩት፣ ለተዘቀዘቁት፣ ለተሰቀሉት፣ ጥፍራቸው ለተነቀለ፣ እግራቸው ለተቆራረጠ ቤተ ክርስቲያን ምንድን ነው ማጽናኛ የሰጠቻቸው? ለመሆኑ ጠርተን አናግረናቸዋል ወይ? እነዚህን አይዟችሁ ይቅር በሉን ስለ ዝምታችን ብለናቸዋል ወይ? ይቅር በሉን ብለናቸዋል ወይ? ባለመናገራችን ስለ እናንተ አንደበት ባለመሆናችን፣ እግዚአብሔር የሰጠን ኃላፊነት ሲኖር ይህንን ሁሉ ባለመናገራችን በድለነዋል እግዚአብሔርን፣ እናንተንም በድለናልና ይቅር በሉን ብለናቸዋል ወይ? ምንም። አዎ፣ አሁንም ካባ የምንሸልመው አክሊል የምናደርገው በስልጣን ኮርቻ ላይ ላሉትም በግራም በቀኝም ምንም እነዚህን የተገፉትን እነዚህን በየቤታቸው ያሉትን ማንም ዞር ብሎ ያያቸው የለም። ማንም የተመለከታቸው የለም። ስለዚህ ቤተ ክርስቲያን የፍትህ የእውነት ባለቤት መሆን አለባት። ለፍትህ ለእውነት ምትቆም መሆን አለባት። የዚያን ጊዜ ነው እግዚአብሔር ክብሯ የሚሆነው። ከቤተ መንግስት ጋር ስትጣበቅ አይደለም። ከቤተ መንግስት ጋር እጅና ጓንት ስትሆን አይደለም። በቤተ መንግስቱ ሳምባ ስትተነፍስ አይደለም። ቤተ ክርስቲያን ውበት የሚሆናት የፍትህ አምላክን ስትይዝ ነው። የፍትህ አምላክን ይዛ ስትራመድ ነው። የፍትህ አምላክን ሞገሷ ስታደርግ ነው። ስለዚህ ይሄ ለእኔና ለእናንተ አመቺ ጊዜ ነው። ለቤተ ክርስቲያን አገልጋዮች ነው ይሄን የምናገረው። ይሄ ለእኔና ለእናንተ ትልቅ እድል ነው። ህዝበ ክርስቲያንም ምዕመናንም ባለፉት ጊዜያት ፖለቲካ ለምን ይሰበካል? የኢትዮጵያ መድረክ፣ የኢትዮጵያ ቤተክርስቲያን እንዲያውም አልሰበክነውም፣ እንዲያውም አልተናገርነውም።
እንዲያውም አልተናገርነውም። ገና ገና ምኑንም አልያዝነውም፣ ምኑንም አልተናገርንም። ብንናገርማ ኖሮ እንደነዚህ አይነት ሰዎች እድል አይኖራቸውም ነበር። የኢትዮጵያ ቤተክርስቲያን ከ500 የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከ500,000 በላይ አገልጋዮች አሏት። ያ 500,000 አገልጋይ በአድባራቱ ላይ ቆሞ ይሄን ግፍ ቢያወግዝ ኖሮ ኢትዮጵያ ላይ አንድ ወር ዕድሜ ይኖረው ነበር። ይሄን ግፍ ቆሞ ቢያወግዘው ኖሮ ሕዝብ በአደባባይ ያለ ፍትህ በሚደበደብበት ጊዜ ልክ አይደለም፣ በእግዚአብሔር አርአያና አምሳል የተፈጠረውን ሕዝብ እንዴት ትደበድቡታላችሁ? በአደባባይ ያለ ፍርድ በጥይት እንዴት ትደበድቡታላችሁ? እናትን በሬሳው ላይ ተቀመጪ እንዴት ትሏታላችሁ? ብሎ በአደባባይ ላይ የሚናገር ቢኖር ኖሮ በአንድ ጀንበር ነበረ ሁሉም ነገር የሚቀየረው። የኛ ዝምታ፣ የኛ አንገት መድፋት፣ የኛ ከባለ ጊዜው ጋር ማሸርገድ ይሄን አይነት ነውር በምድራችን ላይ እንዲከናወን አድርጓል። እግዚአብሔር ይቅር ይበለን፣ እግዚአብሔር ይማረን፣ ሀገራችንን ይታረቅልን። ሌላ የምለው ነገር ምንም ነገር የለም። እግዚአብሔር ይቅር ይበለን። እነዚህን ንጹሐን የሆኑትን ወገኖቻችንን ለሀገሬ አንድ ነገር አደርጋለሁ ሀገሬ ናት ብለው መብታቸውን ሰብዕናቸውን ይዘው በመነሳታቸው እንዲህ ያለ ግፍ የተፈጸመባቸውን ለነሱ አንደበት ባለመሆናችን፣ ለነሱ ድምፃችንን ባለማሰማታችን እግዚአብሔርንም ሰውንም በድለናል። እግዚአብሔር ይቅር ይበለን። ስለዚህ ዛሬ ከዚህ አንጻር ነው የምናየው። እኛ ከሳሾች ሌሎች ተከሳሾች የሚሆኑበት አይደለም። እኛም አብረን የምንከሰስ ነን። ወንጀሉ ድርጊቱ ይለያያል። የእኛን ወንጀል ነፃ የምንወጣበትን መንገድ ማሰብ አለብን። ነፃ የምንወጣው እንደገና ፍትህን በማቆም ነው። ሌሎች ደግሞ በወገኖቻችን ደም የታጠቡት ደግሞ እጃቸውን ወገኖቻችንን ያሰቃዩትን ደግሞ እነርሱ ደግሞ በፍትህ አደባባይ የሚጠየቁበትን መንገድ ልናስብ ይገባል። በፍትህ አደባባይ በትክክለኛ መንገድ አሁን ባለው አይደለም፣ የኢትዮጵያ ቴሌቪዥን አይደለም ቬኑ። እነዚህም ግፍ የደረሰባቸው ወገኖች በተናገሩት ቁጥር በክብርም ነው ማየት ያለብን። በነገራችን ላይ የሆነ የመንግስት ባለስልጣን ቁጭ ብሎ lecture እየሰጠ እንዲህ እየሆነ አይደለም፣ እንደዛ አይደለም። ምክንያቱም እያንዳንዱ በተናገሩት ቁጥር እንደገና ነው የሚሰቃዩት። ይሄን ታውቃላችሁ አይደል? በተናገሩት ቁጥር እንደገና ይሰቃያሉ፣ እንደገና ነው የሚኖሩት ያንን ህይወት። ስለዚህ ዝም ብሎ በያሉበት ቦታ እየተጠሩ interview የሚደረጉት አይደለም። ይሄ እኮ ሌላ ነገር አይደለም የሚናገሩት፣ የደስታ ነገርን አይደለም የሚናገሩት። ይሄ ቆሻሻ የሆነ መረሳት ያለበት memory ነው። ይሄ ማስወገድ ያለባቸው በብዙ በብዙ ድካም የሚወገድ ነገር ነው። ገና ሊያስወግዱት የሚገባቸው ነገር ነው። ስለዚህ እነዚህ ወንድሞቻችንን እህቶቻችንን ልናከብራቸው ይገባል። መናገር ካለባቸውም አክብረናቸው በጥንቃቄ በሚገባ የዓለም ሕዝብ በሙሉ መስማት በሚችልበት መንገድ በእንግሊዘኛም በፈረንሳይኛም በአረብኛም እየተተረጎመ ግፉ በሚገባ መቀመጥ አለበት። ይሄ memory ለሀገር መቀመጥ አለበት። እነርሱ እንዲረሱት መጣር አለብን። እኛ ግን ልንረሳው አይገባም። እኛ ልንረሳው አይገባም። የዓለም ሕዝብ የናዚ ጀርመንን የግፍ ስራና በአይሁድ ላይ የፈጸሙትን genocide አንረሳም ነበር ያሉት። ሆሎኮስት ይቅርታ፣ አንረሳም ነበር ያለው የዓለም ሕዝብ አንረሳውም ብሎ ነው ያስቀመጠው። ልክ እንደዛ ሁሉ እኛም ደግሞ አንረሳውም ይሄንን የተከናወነውን ነገር ለማለት በትክክለኛ መንገድ ልናስቀምጠው ይገባል። በሆይሆይታ፣ በፌስቡክ፣ በዩቲዩብ ላይ በምናስቀምጠው ነገር መሆን የለበትም እና ተስፋ አደርጋለሁ የመንግስት መሪዎች ይሄንን ነገር ገለልተኛ የሆነ ተቋም መስርተው ያ ገለልተኛ የሆነ ተቋም የመንግስት ባለስልጣናት ላይ ሁሉ ስልጣን ያለው ተቋም መሆን አለበት። ያ ተቋም ግን ሀገርን በእርቅ ወደ እርቅ ለማምጣት እንዲችል ቢሆንም ወንጀሉን ያመነ ብቻ ነው ይቅርታ ሊያገኝ የሚገባው። ወንጀሉን ያመነ ይቅርታ የጠየቀ ሁለተኛ ይሄ ነገር እንደማይሰራ ያመነ ብቻ መሆን አለበት። በፓርቲ ደረጃ አሁን ወንጀለኞችን ሸሽገው ያሉት በዚሁ መቀጠል የለባቸውም እንዴ! ነፍሰ ገዳይ ሆነው መቀጠል የለባቸውም። ወንጀለኞችን የሸሸገ ወንጀለኛ ነው የሚሆነው። ስለዚህ ሰፊ የሆነ ሀገራዊ አንድምታ ያለው ነገር ስለሆነ በጥንቃቄ ልንይዘው ይገባል ለማለት ነው። በእውነት ልቤ ላይ ያለውን ላሳስባችሁ ላናግራችሁ ብዬ ነው እንጂ እንደው ዝምታን ነበረ እኔ የመረጥኩት። ምክንያቱም ይሄ ሲጮህበት የነበረ ነው እንዴ፣ ሲጮህበት የነበረ ነው። ብዙ ብዙ ተጮሆበታል። የሰብአዊ መብት ጉባኤን ፋይሎች ተመልከቱ። በየጊዜው ያወጣቸው የነበረውን መግለጫ ተመልከቱ። ስንት ሰው ነበር የሚገደለው? በመቶዎች በሺህ እኮ የሚቆጠር ሰው የሚገደልባት ሀገር ነው የነበረችው። ስለዚህ ገና አልተነገረም ነው ምላችሁ፣ አልተነገረም። ይሄ አሁን የተነገረው በጣም selective ነው። Recent የሆነው በጥቂት ጊዜ ከጥቂት ጊዜ በኋላ የተከናወነውን ነገር ነው። ለረጅም ጊዜ ሲከናወን የነበረ ግፍ በምድራችን ላይ ሲከናወን ነበረ። በአብያተ ክርስቲያናት ደረጃ ሲከናወን ነበረ። የሀብት ምዝበራው በትሪሊየን የሚቆጠር ብር ነው የተባለው፣ እንግዲህ በቢሊየን የሚቆጠር ዶላር ነው የተዘረፈው። ስለዚህ እነዚህን ሁሉ ነገሮች እኔና እናንተ በጥንቃቄ ልንይዛቸው ይገባል እና ሀገርን፣ ሕዝብን ወደ አንድ ደረጃ የሚያመጣ መሆን ይኖርበታል ለማለት ነው። እግዚአብሔር ከሁላችን ጋር ይሁን። የፍትህ አምላክ የሆነው የእውነት አምላክ የሆነው ልዑል እግዚአብሔር አምላካችን ለመሪዎቹ ማስተዋልን ይስጣቸው። ያሉበት ሁኔታ አስቸጋሪ እንደሆነ አምናለሁ፣ አውቃለሁኝ። በጣም ከባድ ነው፣ አስቸጋሪ ነው። ለዶክተር አብይ፣ ለጠቅላይ ሚኒስትር ዶክተር አብይ እግዚአብሔር ማስተዋሉን ጥበቡን ይስጣቸው። ሁለት ሚዛን ነው፣ ሁለት ነገር ነው ያለው። በአንድ በኩል ፍትህ፣ በሌላ በኩል ሰላም። ሁለቱን አጣጥሞ ለመጓዝ በጣም ከባድ ነው። ለዚህ ነው ገለልተኛ የሆነ ተቋም ይኑር ያልኳቸው። ገለልተኛ የሆነ ተቋም ካለ ያን ተቋም በህገ መንግስት ደረጃ ሙሉ የሆነ ስልጣን ከተሰጠው ያ ተቋም ማናቸውንም የመንግስት ባለስልጣናት አምጥቶ መጠየቅ እንዲችል ከመንግስትም ዋስትና ሊኖረው ይገባል። ማለት ነው ያ ተቋም ይቅር ያለው አካል የትም ቦታ ተጠያቂ መሆን የለበትም፣ immunity ይኖረዋል። ነገር ግን ወንጀሉን መናገር አለበት። At the same time ደግሞ ወንጀሉ የተፈጸመባቸውን ሰዎች ግን ግፋቸውን በክብር ነው መስማት ያለብን። ይሄ ዝም ብሎ በቴሌቪዥን መስኮት እያቀረቡ አይደለም መስማት ያለብን። እንደገና መከራቸውን እንዲኖሩ ማድረግ የለብንም። እነሱም ይሄንን መከራ እንደገና አንዳንዱ እኮ መናገር የማይችል ሁሉ እንዳለ ታውቃላችሁ። አንዳንዶች መናገር የማይችሉ ሁሉ አሉ። ያን መከራቸውን መናገር የማይችሉ አሉ። አንዳንዶቹ መናገር ያለባቸው በዝግ ቤትም ሊሆን ይችላል። ያን ያህል መከራ ነው ያለው። አንዳንዶቹ እንቅልፍ የማይወስዳቸው ናቸው፣ የማይተኙ ናቸው፣ የማይቆሙ ናቸው፣ የማይራመዱ ናቸው። ስለዚህ እኛን በእነሱ ቦታ ላይ እናስቀምጥ። እንኳን አይደለም የተሰደብነውን ስድብ ወይንም ደግሞ የደረሰብንን ነቀፋ ሰው በመጣ ቁጥር መናገር እንዴት ነው የሚከብደን? ስለዚህ አሁንም መናገር ካለባቸው ለአንዴና ለመጨረሻ ጊዜ ነው መናገር ያለባቸው። ስለዚህ የአሁኑን የኢትዮጵያ ቴሌቪዥን ላይ የቀረበውን ነገር ብዙም አያስደስተኝም። ግፉ already ተነግሯል። የኢትዮጵያ ቴሌቪዥን ላይ አይደለም መቅረብ ያለበት። መቅረብ ያለበት ህጋዊ በሆነ ቦታ ላይ መሆን አለበት። የኢትዮጵያ ቴሌቪዥን ያ venue አይደለም ብዬ ነው ማምነው። ይሄ የኔ አስተያየት ነው። አስተያየታችሁን እፈልጋለሁ። እናንተስ ምን ትላላችሁ? እንወያይበት። በዚህ ጉዳይ ላይ ሌላም ሀሳብ ይዤ እቀርባለሁኝ። ቀሲስ መላኩ ነኝ ከሎስ አንጀለስ። ሰላም እግዚአብሔር ከእናንተ ጋር ይሁን። ለኢትዮጵያ፣ ለፍትህ፣ ለአንድነት፣ ለእውነት እንድንቆም የረዳንን አምላካችን እግዚአብሔር ይክበር ይመስገን። ለህዝባችን ድምፅ ለሌለው ህዝባችን ድምፅ እንድንሆን በየአደባባዩ እንድንጮህ ያደረገንን አምላክ እናመሰግነዋለን። ክብርና ምስጋና ለስሙ ይሁን፣ ዛሬም ዘወትርም ለዘላለሙ አሜን። እግዚአብሔር ከእናንተ ጋር ይሁን።